ሰላም ለእናንተ ይሁን ወገኖቼ። አሁን ክፍል 2 ነው። ጥያቄውን እንደግመዋለን። ከሙስሊም ወገን የመጣውን ጥያቄ እንደግመውና ወደ መልሱ እንሄዳለን። ክፍል 2 ነው።
Okay፣ እሺ፣ አመሰግናለሁ። 4868 ያው በመጽሐፍ ቅዱስ መሰረት ከላይ አንድ አንድ ነጥቦችን ያው እየሰማሁ ነበር። በተለይ ኢየሱስ ጌታ ነው የሚል like እንደ እንትን ነገር እየተናገርክም ሰምቻለሁኝ። ነገር ግን መጽሐፍ ቅዱስን በምናይበት ሰዓት ኢየሱስ ብቻም ሳይሆን በርካታ ሰዎች ጌታም ጭምር ናቸው። በርካታ ሰዎች ማለት ነው። እና ይሄ ጌታ ነው የሚለውን ነገር የአምላክነት መገለጫ ሳይሆን የክብር መገለጫ ነው ብዬ ነው የማስበው። ምክንያቱም ለምሳሌ እንደነ ሳራ አብርሃምን ጌታዬ ብለዋለች፣ እነ ሙሴም ጌታ ተብሏል። ሌሎችም እንደነ ብዙ ሰዎች ያው ጌታ ተብሏል። ይሄ ጌታ የሚለው ማዕረግ የአምላክነት መገለጫ ነው ብዬ አላስብም። ሌላኛው ጥያቄ ምንድነው? በዮሐንስ ወንጌል 10:29 ላይ ምን ይላል? ኢየሱስ የራሱ የሆነ አምላክ እንዳለው የሚያሳይ ብዙ የሆኑ የመጽሐፍ ቅዱስ ጥቅሶች አሉ። በዮሐንስ 10:29 ላይ እነርሱን የሰጠኝ አባቴ ከሁሉ ይበልጣል ይላል። ከሁሉ ይበልጣል። እዚህ ላይ እንደምንረዳው የሆነ ከኢየሱስ የሚበልጥ አካል እንዳለ እንረዳለን። በሌላም በዮሐንስ ወንጌል 14:28 ላይ ብትወዱኝስ አብ ከእኔ ስለሚበልጥ ወደ አብ በመሄድ ደስ ባላችሁ ነበር ነው የሚለው። እንግዲህ ኢየሱስ ነው እንግዲህ የሚናገረው። አሁን ከዚህ እንደምንረዳው ከኢየሱስ የሚበልጥ አካል እንዳለ በጣም ግልጽ የሆኑ አማርኛ ነው። እንግዲህ ከዚህ የተለየ ነገር አለ ብዬ አላስብም። እንደዚሁም በሌላ የመጽሐፍ ቅዱስ ጥቅሶች ላይ ለምሳሌ በዮሐንስ ወንጌል 13:16 እንደዚሁም ደግሞ በአንደኛ ቆሮንጦስ 11:3 ላይ አምላክ ከእሱ እንደሚበልጥ እየተናገረ ነው፣ ኢየሱስ ማለት ነው። አሁን እዚህ ላይ ጥያቄ ላነሳ የምወደው ነገር ምንድን ነው? እንግዲህ ኢየሱስ ከሱ የሚበልጥ አብ ካለው፣ ከሱ እንደሚበልጥ አምላኩ ከተናገረ እና አሁን እዚህ ላይ ከአምላክ የሚበልጥ ሌላ አምላክ አለን የሚል ጥያቄ ነው። እንደዚህም ደግሞ ነው ወይስ ኢየሱስ ሌላ ትንሹ አምላክ ነው የሚል ጥያቄ ነው። ከቻልክ ይህንን አብራራልኝ። አመሰግናለሁ።
ሰላም እንደገና ወገኖቼ፣ አሁንም ከበረ ሰላምታ አቀርብላችኋለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ አሁን ሁለተኛው ክፍል የምንመለከተው ኢየሱስ ከእግዚአብሔር አብ ይበልጣል ከኔ ይላል። በእርግጥ ነው ኢየሱስ ክርስቶስ አብ ከኔ ይበልጣል እኔ አንሳለሁ ይላል። ታዲያ እንዴት ነው የምንረዳው? እንዴት አድርጋችሁ እናንተ አምላክ ታደርጉታላችሁ? ሁለት ላይ እናታቸው ሆነ አምላክ አለ ወይ ነው ጥያቄው። ሁለት ላይ እናታቸው ሆነ ወልድ ከአብ ካነሰ እንግዲህ አብ እግዚአብሔር አብ ትልቅ ነው፣ ወልድ ደግሞ ትንሽ ነው ብለን ነው ብሎ ነው ጥያቄውን ወደዛ ድምዳሜ እንትን ያደረገው። እና ኢየሱስ ትንሽ አምላክ ነው ወይ የሚል ጥያቄ ነው። እንግዲህ ይህንን እንዴት ነው የምንረዳው? በመጽሐፍ ቅዱስ ኢየሱስ ክርስቶስ ከአብ ጋር እኩል ነው ወይስ ያንሳል? እሱ አንሳለሁ ካለ እንዴት እኩል ይሆናል እኛ እንላለን ነው። እንግዲህ ይህን ለመረዳት ኢየሱስ ክርስቶስ የደረሰበትን በኢየሱስ ክርስቶስ የተከናወኑትን ሁኔታዎች እንመለከታለን። ኢየሱስ ክርስቶስ እናት የለውም፣ አባት የለውም፣ የትውልዱ ቁጥር የለውም። መጽሐፍ እንዲለው የትውልዱ ቁጥር የለውም። ነገር ግን ስጋ ለመልበስ ሲል ተዋረደ፣ ዝቅ አለ፣ ከሁሉም በታች ደግሞ በረት ላይ ተወለደ። ስለዚህ ኢየሱስ የነበረውን ክብር ጥሎ ነው የመጣው። ሰማያዊ ክብሩን ሰማያዊ ማንነቱን ጥሎ፣ ምክንያቱም ያንን ክብር እንዳለ ለብሶ ቢመጣ ልክ ዮሐንስን ተመልከቱ። ለምሳሌ ዮሐንስ አብሮት የነበረ ነው። አብሮት ከደረቱ ቁጭ እያለ አብሮ እየተጋፋ ምናምን እያለ የኖረ ነው ዮሐንስ። ነገር ግን ዮሐንስ በኋላ ስንመለከተው ኢየሱስ ካረገ በኋላ ግን በራእይ ተገለጠለት። ባየሁትም ጊዜ እንደሞተ ሰው፣ እንዴ ምን ሆነ? ኢየሱስ ከሆነ ምን ሆነ ነው እንደሞተ ሰው የሆንከው? ምክንያቱም ወደ ክብሩ ተመልሷል። ኢየሱስ እንደዚህ የከበረ ነው፣ እሳት ነው። ማንም ሊቀርበው በማይችለው እሳት ውስጥ የሚኖር የዘላለም ሕያው አምላክ ነው ኢየሱስ። ነገር ግን በዚህ ወቅት በረት ላይ ሲወለድ ግን ተዋርዶ ነው የተወለደው። ሰው ይተፋበታል፣ ኢየሱስን እኮ ዮሐንስ በፊቱ በራእይ መቀመጥ ያልቻለው ኃጢአተኛው ማንም ነቢይ ነኝ ባይ፣ ምንድን ነኝ ባይ፣ ንጉሥ ነኝ ባይ፣ የፈለገ በሉት የፈለገ ይሁን በፊቱ ሊቆም ይችላል? ሄሮድስ ማንም በዘመናት በሱ ላይ የተነሱ ስሙን ሊያጠፉ የተነሱ ሁሉ በፊቱ ሊቆሙ ይችላሉ? ፍጹም አይችሉም። ማንም እኛ እንኳን የሚበሰብሰው የማይበሰብሰውን የሚሞተው የማይሞተውን ለብሰን ነው በፊቱ የምንሆነው እንጂ እንዳለን እንትን አንልም። ኢየሱስ በተዋረደ ተዋርዶ ነው እኔ ከአብ አንሳለሁ ያለበት ምክንያት እንመልከተው። መጽሐፍን ምን ይላል ስለዚህ ጉዳይ? መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ? ለምሳሌ አንድ ቦታ ልንገራችሁና እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። What? እኔ የማደርገውን ያደርጋል። ዮሐንስ 14፣ ዮሐንስ ወንጌል 14:12። እኔ የማደርገውን ሌላም ቦታም ላይ እንደዚህ ይላል። እኔ ከማደርገው በላይ እናንተ ትሰራላችሁ፣ ታደርጋላችሁ። እንደዛ ነው የሚለው እንዴ ኢየሱስ ክርስቶስ። እኛ ከሱ የበለጠ እኛ ስራ የሰው ልጆች ይሰራሉ። ይህ ማለት እንግዲህ ኢየሱስ ክርስቶስ ከአረጋ ከአገልጋዩ ከሁሉ በታች ነው ማለት ነው። ራሱን ያዋረደ። ምክንያቱም በእኛ የሚሰራው መንፈስ ቅዱስ ነው። ከመንፈስ ቅዱስም ራሱን ዝቅ ነው የሚያደርግ ኢየሱስ ክርስቶስ። መንፈስ ያከብረኛል ሲል ራሱን ዝቅ አድርጎ ነው ስለ መንፈስ ቅዱስ እንደሚያከብረው የሚናገር። መንፈስ ቅዱስ የሚያከብረው፣ መንፈስ ቅዱስ ክብር የሚሰጠው የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ነው። ግን በውስጣችን የሚሰራውን መንፈስ ያከብራል። ኢየሱስ ቅዱስ መንፈሱን ያከብራል። ራሱን ዝቅ ነው የሚያደርግ ኢየሱስ። እኔ በቃ እኔን ታልጠራችሁኝ እኔ እንዲህ ነኝ፣ ሌላው ሁሉ ይቆረጥ ይነቀል ብሎ የሚነሳ ፈላጭ ቆራጭ ነቢይ፣ ፈላጭ ቆራጭ ካህን፣ ፈላጭ ቆራጭ ገዥ፣ ፈላጭ ቆራጭ እንትን አይደለም። ቅን ፈራጅ ነው እሱ ኢየሱስ ክርስቶስ። ስለዚህ መጽሐፍን መመርመር ያስፈልጋል። እንዲሁ ብድግ ብለን በድፍን መናገር አንችልም። ለምን? ስህተት ነውና። የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። አያችሁ፣ የጌታችን ኢየሱስ ክርስቶስ ምንድን ነው የሚለው? ምንድን ሆነ? የጌታችንን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ራሱን የተሰጠ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ድሃ ሆነ። ምን ሆነ? ድሃ ሆነ። የዓለም ፍጥረት ዓለም ሁሉ በእሱ ነው የተፈጠረው። ከተፈጠረው እናየዋለን ወደፊት፣ እንዲሁ ዝም ብለን የምናየው አይደለም። ምክንያቱም ሰዎች እንኳን የማንንም ነገር አንስተው ይናገራሉ፣ ትልቅ ነገር ያደርጉታል። የኢየሱስን ክብርና ማንነትማ እንዴት በደንብ አድርገን ነው የምንናገረው፣ እንናገራለን። የአዳኛችን የፈዋሻችን የናዝሬቱ የኢየሱስ ክርስቶስ ማንነት መታወጅ መነገር አለበት። ለምሳሌ 11 ላይ ስለ ዮሐንስ ማቴዎስ ወንጌል 11 ላይ ኢየሱስ ምን እንደደረሰበት ምን ደረጃ እንደሆነ ይናገራል። እነሆ መንገድህን በፊትህ የሚጠርግ፣ እሺ፣ እንዲህ ይላል። ነፋስ የሚወዛወዘውን ሸምበቆ 11 ዮሐንስ 11 ዮሐንስ 11 7 ጀምረን እንደዚህም ሲሄዱ እነዛም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሲናገር ጀመረ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዛወዘውን ሸምበቆውን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይም ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። እውነት እላችኋለሁ ከሴቶች ከተወለዱት ከሴቶች የተወለዱ አሉ። ጌታ ኢየሱስ አንዱ ነው። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ ከሰው ልጅ የተወለዱ ለምን ወደ ሴቶች ሄደ? ምክንያቱም ከሴቶች መዳን የሚመጣው በሴት በኩል እንደሆነ ከዘፍጥረት ጀምሮ እግዚአብሔር ሲናገር ነበር። ከዛ ነው ከተወለዱት ከሰው ልጆች ከሴቶች ከተወለዱት ከመጥምቁ ዮሐንስ የሚበልጥ አልተነሳም። ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። መንግስተ ሰማያት ግን የሄድን እንደሆነ ከሁሉ የሚያንሰው ይበልጠዋል። ማን ነው ከሁሉ የሚያንሰው ከመንግስተ ሰማያት? እኛ አካላት ሁነን በመንግስተ ሰማያት የእሱ አካል ሁነን አብረን ብንኖር ማን ነው በመንግስተ ሰማያት ውስጥ በጣም የተዋረደ የሚሆነው? እኔ ነኝ ወይስ ማን ነው? ወይስ አንድ ንጉስ፣ ወይስ አንድ ድሃ፣ ወይስ አንድ ምን? ማን ነው? ኢየሱስ ነው። ምክንያቱም ሰማያዊ ሰማያትን ጥሎ ሁሉን ነገር ጥሎ መጥቶ ከሁሉ በታች የሆነ እሱ ነው። ከሁሉ በላይ ይሆን ዘንድ ከሁሉ በላይ ሆኖ ሳለ ከሁሉ በታች ሆነ። በታችም በላይም ያለው ሁሉንም በመካከሉ አጣብቆ የያዘው የእግዚአብሔር ልጅ ነው። ስለዚህ ኢየሱስ ይበልጠዋል ዮሐንስን። እኔ እበልጠዋለሁ ነው የሚለው። ምንድን ነው የሚያስረዳን? ኢየሱስ እንዴት እንደተዋረደ እንዴት ዝቅ እንዳለ ነው የሚያስተምረን። ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 4 እስከ 8 እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው እንጂ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። በኢየሱስ ክርስቶስ የነበረው በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን እንደ መቀማት እንደሚገባ ነገር አልቆጠረውም። እኩል ሆኖ ሳለ አልፈልግም፣ መስተካከል አያስፈልገኝም፣ እኔ ወርጃለሁ፣ ተዋርጃለሁ፣ ዝቅ ብያለሁ ብሎ ተዋረደ። እሱ ትክክል ነው። ከእግዚአብሔር ጋር ከአብ ጋር እኩል ነው። ከአብ ከመንፈስ ቅዱስ ጋር እኩል ነው። ነገር ግን ይህን እንደ ተቀማ፣ ጣለው። በፍቃዱ ነው። በፍቃዱ ክብሩን ጥሎ መጣ። በፍቃዱ ሰማያዊ ክብሩን ሰማያዊ ማንነቱን ጥሎ መጣ። አዎ ቁርአን እንደሚለው በድንግል ማርያም ማህፀን ውስጥ የተፈጠረ አይደለም። አልተፈጠረም፣ አልተፈጠረም። ውሸት ነው። አልተፈጠረም ወገኖች፣ አልተፈጠረም። ኢየሱስ ክርስቶስ ያለና የነበረ አልፋና ኦሜጋ ፊተኛውና ኋለኛው የነበረው የሚመጣው ሁሉ ነው። ከሁሉ በኩር የሆነ ከሁሉ በላይ የሆነ እርሱ ነው። ኢየሱስ ክርስቶስ በቁርአን ላይ እንደተነገረው በዛ ሄዳችሁ እንትን ካላችሁ፣ አዎ ስተት ነው፣ ስተት ነው። ኢየሱስ እንዲያውም እንኳን በምሳሌ በተገለጸበት ጊዜ መጽሐፍ ምን ይለናል? ስለ የሳሌም ንጉስ ዕብራውያን 8:7 ቁጥር 1 የሳሌም ንጉስና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገስታትን ገሎ ሲመለስ ከእርሱ ጋር ተገናኘው፣ ባረከውም። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙ ትርጓሜ በመጀመሪያ የጽድቅ ንጉስ ነው፣ ኋላም ደግሞ የሳሌም ንጉስ ማለትም የሰላም ንጉስ ነው። ኢየሱስ የጽድቅ ንጉስ የኢሳይያስ 9 ላይ የተናገረው የዘላለም አባት፣ የሰላም አለቃ፣ የጽድቅ ንጉስ፣ አባትና እናትም የትውልድም ቁጥር የሉትም። አባትና እናትም የትውልድም ቁጥር የሉትም። ምክንያቱም ኢየሱስ ድሮ የኖረ ነው፣ ስጋ ነው የለበሰ። ማሐፀኗን መጥቶ አደረ፣ በእኛ ዘንድ አደረ ነው የሚለው። አድሮ የሚወጣ ሰው ተፈጠረ ካልክ ተሳስተሃል፣ ተሳስተሃል። ኢየሱስ ክርስቶስ አልተፈጠረም። መጥቶ ስጋን ለብሶ አድሮ በሰው ምሳሌ ተገልጦ እንትን አለ። እንቀጥላለን። ያንኛውን እንትን አደባለኩት ለምን ቢባል ማንነቱን በበለጠ ለማሳየት ስለምፈልግ ነው። አባትና እናንተ የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። እንደ መልከ ጼዴቅ ክህነት ለዘላለም ካህን ነህ ብሎ የተናገረው ይሄ ነው። ባለፈው በዕብራይስጦች ጋር ከአይሁዶች ጋር ስንነጋገር ማን ነው መልከ ጼዴቅ? አንድ አሕዛብ ነው። ኧረ አሕዛብ ነው እና የት አለ? የዘላለም ካህን ነው ይላል መዝሙር ላይ የት አለ? የዘላለም ካህን ከሆነ ላሞቹ፣ በጎቹ፣ ቤተ መቅደሱ የት ላይ አለ? አናውቀውም። የሰው ልጅ ነው። ሃይማኖተኞች እንደዛ ነው። ስትይዟቸው ነው። ኢየሱስ ሲይዛቸው መልስ የላቸውም ነበር። ስለዚህ የዘላለም ካህን ነው፣ የእግዚአብሔር ልጅ በመልከ ጼዴቅ ተመስሎ ተገለጠ።
በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። ኢየሱስ ማለት ይህ ነው። እናት የለውም፣ አባት የለውም። ስጋ ለብሶ እኛን ለማዳን ነው ከቅድስት ማርያም ያደረው፣ አድሮ የወጣው። አደረ ነው የሚለው መጽሐፍ። በእኛ ዘንድ አደረ፣ እንደዛ ነው የሚለው ግሪኩ፣ original ግሪኩን ሳጠናው እንደዛ የሚል ነገር አይቻለሁ። ከፈለጋችሁ ማስተያየት ትችላላችሁ። እርሱም በእግዚአብሔር መልክ ሲኖር ሳለ ተመልሼ በሁለተኛ ወደ ፊልጵስዩስ ሰዎች 2 ቁጥር ምዕራፍ 2 ቁጥር 4 እስከ 8 ያለውን እቀጥላለሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ እርሱ በእግዚአብሔር መልክ ሲኖር ሳለ እግዚአብሔር ጋር መስተካከልን እንደ መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሰውም ይኸውም ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ኢየሱስ ማለት ይሄ ነው፣ ይሄ ነው፣ ይሄ ነው። ከአብ አንሳለሁ ቢል የነበረውን ክብር ሁሉ ጣጥሎ መጥቶ ተዋርዶ እንጂ ተቀምቷል ነው የሚለው። እንደ መቀማት ተቆጥሯል፣ እንደ መቀማት እንጂ ኢየሱስ ትንሽ አይደለም። ኢየሱስማ አምላክ ነው። ኢየሱስማ የሚወጣው በአፍንጫው ይውጣ እንጂ ኢየሱስ ክርስቶስ የዘላለም አምላክ ነው ወገኖች። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። ዮሐንስ ወንጌል 2:25። ኢየሱስ ስለ ሰው ማንም ሊነግረው አያስፈልግም። በመካከላቸው እንኳን ሆኖ ያውቀዋል። በሰዎች ዘንድ ያለውን ማንነታቸውን ያውቀዋል በልባቸው። እንዲሁም እኮ ሐሳባቸውን አውቆ ይላል መጽሐፍ ቅዱስ። እንዲህ ብሎ አላቸው። ገና እንትን ሳይናገሩ አውቆ ይጠይቃቸዋል። ለምን በልባችሁ እንዲህ ትላላችሁ? ማን ነው እንደዚህ ያለው? የትኛው ነብይ ነው በሰው ልብ ያለው እንትን የሚለው? የእግዚአብሔር ልጅ ነው። ይህ ኢየሱስ ክርስቶስ ማንም ሊመሰክርለት፣ ማንም ሊነግረው፣ ማንም እንትን ሊለው አያስፈልገውም። ለምን? በሰው ልብ ያለውን ሁሉ ያውቃል። ይሄ አምላክ ካልሆነ ምንድን ነው? ምንድን ልትሉት ነው? ኢየሱስ አምላክ ካልሆነ ምን ልትሉት ነው? የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ በእርሱ ተፈጠረ። ኤጌነቶ ሁሉ ፓንታስ ዲአውቱ ኤጌነቶ፣ ሁሉ ነገር በእርሱ ተፈጠረ። ፓንታስ ዲአውቱ ኤጌነቶ፣ ሁሉ ነገር በእርሱ ተፈጠረ። አንዳችም እንኳ ያለ እርሱ አልሆነም፣ አልተፈጠረም። ያለ ኢየሱስ የተፈጠረ ነገር የለም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም እያለ ይነግረናል። ኢየሱስ ማለት ይሄ ነው። የነገስታት ንጉስ ነው። የገዦች ገዥ ነው። በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ዮሐንስ ራእይ ቁጥር ራእይ 21 ከ5 እስከ 7። በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እንዲጠጣ ሰጠዋለሁ። ድል የሚነሳ ይህንን ይወርሳል። አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። አምላክ ነው ኢየሱስ። አምላክ ነው ብሎ አያውቅም፣ አያውቅም፣ አያውቅም። ኧረ እባክህ ተው። ኢየሱስ አምላካችን ነው። አምላኬ ነው። ኢየሱስ አምላኬ ነው። ሮሜ ላይ ኢየሱስ አምላክ ነው። ሮሜ 9:5፣ ሮሜ 9:5። ስለ ልጁ ግን አምላክ ሆይ no ይቅርታ ተባለኩት እንዴ ስጽፈው፣ okay 9:5 ላይ አባቶች ለእርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ኢየሱስም ማለት ነው። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ኢየሱስም ከሁሉ በላይ ሆኖ የተባረከ ነው አምላካችን። ያ አብ ከሁሉ በላይ ነው። ወልድ ከሁሉ በላይ ነው። መንፈስ ቅዱስ ከሁሉ በላይ ነው። ከሁሉ በላይ አምላካችን ከሁሉ በላይ ነው። ምክንያቱም ለራሱ የተለየ ክብር የለውም። የስላሴ ክብር ነው። የስላሴ ክብር ነው። ከሁሉ በላይ ሆኖ የተባረከ አምላክ ነው። የተባረከ አምላክ ነው። ማን? ኢየሱስ። አይ እንደዚህ እዛ ላይ በዚህ እዚህ ጥቅስ ፈላልገን ልናሳንሰው ብንሞክር ራሳችንን እናንሳለን እንጂ ኢየሱስ አያንስም። ኢየሱስ ክብሩ አይቀንስም። ብንክደው እርሱ ራሱን አይክድም፣ ከብሮ ይኖራል ይላል መጽሐፍ። ስለዚህ ኢየሱስ ክርስቶስ በቀላሉ የምናየው የመንደር እንትን ዳኛ የመንደር እንትን አይደለም፣ የመንደር ገዥ አይደለም። የአንድ መንደር መሪ የዘላለም ገዥ ነው ኢየሱስ። ኢየሱስ ከሁሉ በላይ ነው። ስለ ልጁ ግን ኢየሱስ ለምሳሌ ስለ ኢየሱስ የተናገረው ዕብራውያን ምዕራፍ 1 ቁጥር 8 እስከ 12 ስለ ልጁ ግን አብ ስለ ልጁ የተናገረው የመሰከረ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትርን የቅንነት በትር ነው። ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ የደስታን ዘይት ቀባ ይላል። ስለዚህ ስለ ልጁ ምን አለው? አብ ምን አለው? አምላክ ሆይ ኢየሱስ አብ አባት ሆይ ብሎ ጸለየ። አብም ደግሞ አምላክ ሆይ አምላክ ብሎ ኢየሱስ ለአምላኩ ይጸልያል። አብም ደግሞ ስለ ልጁ አምላክ ብሎ ይጠራዋል። አንድ ነው፣ አንድ ነው። የአብ የክርስቶስ የመንፈስ ቅዱስ አምላክነት አንድ ነው። አይደል? የሚነጣጠል የሚገነጣጠል አይደለም። አይደለም፣ አንድ ነው። የስላሴ አምላክነት የአምላካችን የእግዚአብሔር አምላክነት አንድ ነው። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው፣ ጽድቅን ወደድክ አመፃንም ጠላህ እያለ ይናገራል። ስለዚህ ኢየሱስ ምንድን ነው? የዘላለም ንጉስ ነው። በደስታ ዘይት ጌታ ሆይ ደግሞም ይላል፣ ደግሞም እንዲህ ይላል፣ ጌታ ሆይ አንተ ከጥንት ምድርን መሰረትክ አለው። ዮሐንስ የተናገረው ከተፈጠረው ሁሉ ያለ ኢየሱስ የተፈጠረ የለም። ምን አለው? አብ ደግሞ ምድርን መስርተሃል፣ ምክንያቱም አብሮ ሰርቷል። ሰማያችንም የእጆች ስራ ናቸው፣ ሰማያትም እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ የዓመቶችህም ከቶ አያልቁም ይላል ዕብራውያን 8:1 ከ8 እስከ 12። የእግዚአብሔር ልጅ እንደመጣ እውነተኛውን የሆነውን ወደ መጨረሻው እሄዳለሁ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ማን? ኢየሱስ ክርስቶስ። ምንድነው ኢየሱስ ክርስቶስ? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦናን እንደሰጠን። ለምንድን ነው ዛሬ እናንተን በኤቲስቱን፣ ካቶሊኩን፣ ማንንም ፕሮቴስታንቱን ሁሉን ተቃውሞ በእግዚአብሔር ቃል የፈረንጁን የሁሉን በመቃወም የምንቀርበው? ከራሴ ነው አይደለም። የእግዚአብሔር ልጅ እውቀት በልቤ ውስጥ ስላኖረ ነው። የእግዚአብሔር ልጅ የሚነደውን እውቀት ማንም ሊቋቋመው የማይችለውን እውቀት በውስጤ ስላስቀመጠ እውነተኛ ልብን ስለሰጠኝ ነው። የሰጣቸው ሁሉ ይነሳሉ፣ ዝም አይሉ። ልብን የሰጠን ኢየሱስ ክርስቶስ ነው። ልብን የሚሰጥ ነው። ማን ነው ልብን የሚሰጥ? የትኛው እንትን ነው? መቶ አለቃ የሺ አለቃ ነው በምድር የከበረ? የትኛው ጌታ ነው ልብን የሚሰጥ? የእግዚአብሔር ልጅ ነው ልብን የሚሰጥ። ኢየሱስ ክርስቶስ ነው ልብን የሚሰጥ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን የምናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ይህን አንብበዋል ወይስ ኢየሱስን ዝቅ ለማድረግ ለማጥፋት ክብሩን እንትን ለማለት መሯሯጥ ነው? ኢየሱስ የነገስታት ንጉስ ነው። ኢየሱስ የገዦች ገዥ ነው። ያ አንደኛ ዮሐንስ 5:20፣ አንደኛ ዮሐንስ 5:20 ይህን ይመስላል። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬውን ፕሮግራም እዚህ ላይ ጨርሳለሁ። ለወንድማችን መልስ ሰጠናል። ለምትሰሙ ሙስሊሞች ሁሉ መጽሐፉን ትመረምሩ ዘንድ እውቀትንና እውነትን ለማወቅ ትሮጡ ዘንድ እጋብዛችኋለሁ።
ለእናንተም ትልቅ ፍቅር ስላለኝ ነው ሁሉ ጊዜ ሰጥቼ ስራ ፈት እየተባልኩ ማዘጋጀው። ስራ ፈት አይደለሁም። የእግዚአብሔር ልጅ የክርስቶስ ወታደር ነኝ። ስለዚህ ወገኖቼ ሁሉ ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።